መገናኛ ብዙኃን ዜጎች ለትውልድ የሚተርፍ ስራን እንዲሰሩ የተለያዩ ጥረቶችን ያደርጋሉ። እንደ አረንጓዴ አሻራ ባሉ መሰል ተግባራት ላይም ማህበረሰቡ ንቁ ተሳትፎ እንዲያደርግ የተለያዩ የዘገባ ሽፋኖችን በመስጠትና ህብረተሰቡን በማንቃት መረጃዎችን ተደራሽ ያደርጋሉ። ከዚህ ባለፈም እንዲህ ባሉ በጎ ተግባራት ላይም የመሳተፍ ድርብ ኃላፊነት አለባቸው። በዛሬው ዕለትም የፋና ብሮድካስቲንግ ሰራተኞችና አመራሮች አራተኛውን ዙር የአረንጓዴ አሻራ መርሃ ግብር አከናውነዋል።
አራቱንም ተክያለሁ። በነገራችን ላይ እዚሁ ቦታ ላይ ይሄ የፋና ማሰራጫ ቦታ ነውና ሁሉንም ዙሪያውን ተክለናልና ዛሬም ለአራተኛ ጊዜ ተክያለሁ።
አንዴ ብቻ ነው እንጂ የትኛውም አላመለጠኝ። እስካሁን ድረስ ያሉት ላይ በተቻለ መጠን ለመሳተፍ ሞክሬያለሁ።
ደስ የሚያሰኝ ነው። ከልብ የመነጨ ደስታ አለኝ። ምንድነው ችግኝ ስተክል ያው ልጅህን የማሳደግ ያህል ነው ስሜቱ።
የምንሰራቸው ስራዎች መረጃ ማድረስ ብቻ ሳይሆን አካባቢን፣ ህብረተሰብን ሊለውጡ የሚችሉ ስራዎችን ነው። ከዚህ አንጻር የችግኝ ተከላ ፕሮግራማችን እኛ የስራችን ዋነኛው አካል አድርገን የወሰድነው።
ትከሉ እያልን እንግዲህ እንቀሰቅሳለን ከመጀመሪያው ዙር ጀምሮ ማለት ነው፣ አሁንም ድረስ ማለት ነው። ህዝቡ እንዲወጣ እንቀሰቅሳለን። የሚተክሉትን እናያለን፣ ምን ያህል ጸደቀ የሚለውን እንከታተላለን፣ እንቆጣጠራለን። እኛም ራሳችን ደግሞ እንደ ዜጋ ደግሞ መትከል መቻል አለብንና ይህንን ነገር እንግዲህ በተግባር ማሳየት መቻል ስላለብን እንዳልኩሽ ለአራተኛ ጊዜ ነው እኛም መተን የተከልነው።
ይሄ ሰፈር የፋና ብቻም ሳይሆን የኛ ሰራዊት የሚኖሩበት፣ የሚያሳልፍበት፣ የሚዝናናበት፣ አየሩም ሲቀየር ወታደሮቻችንም አብሮ የሚቀይሩበት ነው። ዛሬ ይህንን አታክልት ስንተክል ጥንት ከአባቶቻችንም ከቤተሰብ የወረስነው የአታክልት አተካከል ያንን ይዘን ዛሬም እዚህ ቦታ ስንተክል ከፍተኛ ደስታ ነው የሚሰማን።
እንግዲህ እኔን ጨምሮ የፋና ጋዜጠኞች፣ ሰራተኞችና አመራሮች እዚህ የችግኝ ተከላን ስናከናውን ለአራተኛ ጊዜ ነው። ታዲያ ችግኞችን መትከል ብቻ ሳይሆን መንከባከቡም አስፈላጊ ነውና ባለፉት ዓመታት የተከሉት ችግኞች ምን ላይ ናቸው፣ የእንክብካቤውስ ሁኔታ ምን ይመስላል ስንል ጠይቀናል።
ይህንን ስርዓት ነው ያበጀንለት። አምና እዚህ ጊዜ ስንተክል የእንክብካቤ ሂደታችን ምን መምሰል አለበት ብለን ነው መደበኛ ስራ ውስጥ እንዲካተት ነው ያደረግነው። እዚህ ማሰራጫ ጣቢያ ነው እየተከልን ያለ ነው። ማሰራጫ ጣቢያ ደግሞ የአትክልት ስራን የሚሰሩ ባለሙያዎች አሉ። እነኛ ባለሙያዎች ድርብ አድርገውት ይህን ስራ እንዲሰሩ ነው የመደብነውና በዛ ደረጃ እንግዲህ የአልፎ አልፎ የአየር መለዋወጥ ካልሆነ በስተቀር በጥሩ ሁኔታ ላይ ነው የጸደቁትንም እንዳየናቸው ጥሩ ደረጃ ላይ ናቸው ያሉት።
ደስ ነው ያለኝ። የወለድኩት ልጅ ያደገ ያህል ነው የተሰማኝ። እንግዲህ ብዙ ባለሙያዎች እንደሚነግሩን ችግኝ ሕፃን ነው፣ እንክብካቤ ያስፈልገዋል ይሉናልና እኛም ከዚህ ባለሙያዎች አሉ። በነገራችን ላይ እኛ ከሄድን በኋላም ይንከባከቧቸዋል በየጊዜው እየመጡ፣ እኛ ደግሞ መንከባከባቸውንም check እናደርጋለን እና ባለፈው ዓመት የተከልናቸውም ችግኞች ደግሞ ጸድቀው አይተናል እና እሱም በጣም ደስ የሚል ነው።
ይሄ ችግኝ አሁን ተተከልን፣ ቀጣይ እየመጣን እንደ ልክ እንደ ልጃችን እንደምንከባከበው ሁሉ እየመጣን ምን ደረሰ የሚለውን ነገር እንክብካቤ ማድረግ አለብን።
ክትትል ከሌለው ያው ተክሎ ዞር ማለት ምንም ትርጉም የለውም እና ውጤቱን የሚቀጥለው ዓመት ደግሞ እንደዚሁ ለተከላ ስንመጣ በደንብ የምናየው ይሆናል ብዬ አስባለሁ እና ጥሩ ሁኔታ ነው አሁን ያለው። የተተከለበትም ሁኔታ አይቻቸዋለሁ። አፈሩ በደንብ ተሞልቷል፣ ምን ብሏል፣ በደንብ ውጤት ያመጣል ብዬ አስባለሁ።
እዚህ ያለው ሰራዊት የፋና ሰራተኛ 2 ሰዓት ይገባል፣ 11 ሰዓት ይወጣል። በኃላፊነት ወስዶ ይህም ቦታ እና ከብትም እንዳይገባ የተለያዩ ነገሮች እንዳይደርጉ እንክብካቤ እንዲያደርግ ያው መልካም እምነቴ ነውና ይህንን ያደርጋሉ ብዬ አምናለሁ። ጥበቃ ቀጠና ውስጥ ስላለውም ጭምር ማለት ነው።
በሶስት መልክ ነው ያላቸው። አንደኛ ለአካባቢው አየር በተለይም እዚህ አዲስ አበባ ተራራማ ቦታ ነው አሁን ያለነው። ለዚህ አየር የሚመቹ ነው በባለሙያ ምክር የመረጥናቸው። ሁለተኛ ደግሞ የደን ልማቱን ከመሬት መሸርሸርም ጋር በተያያዘ የአካባቢን አየር ከመቆጣጠርም ጋር የተያያዘ ተስማሚ ናቸው። እነሱን ነው የመረጥነው። በሶስተኛ ደረጃ አምና የጀመርነው ለምግብነት የሚውሉ አትክልቶችን ናቸውና እነኚህ አንድም ምግብነት ይውላሉ፣ ሁለትም አካባቢ ይቀይራሉ። በተለይ ለእኛ ደግሞ ለማሰራጫው የአካባቢ ውበትም ነው፣ አረንጓዴ ልማትም ነው። አካባቢው ተጠብቆም የደህንነት ስራም ጭምር ነው የሚሰሩት። እንደዚህ ያሉ ፕሮግራሞች ለፖለቲካ አይደለም የሚሰሩት፣ ወይንም ለአንድ አካባቢ አይደለም የሚሰሩት፣ ለእኛ ነው ብሎ ማሰብን ይጠይቃል መጀመሪያ። ከዛ ተነስተን ደግሞ አንድ ጊዜ ወይንም ደግሞ የክረምት ስራ ብቻ ሳይሆን ባህል እንዲሆን ማድረግ ነው።
ከስር ከስር ልጆች አንቺ የምታደርጊው ነገር ነው የሚከተሉት። ልጆች የቤተሰቦቻቸው ግልባጭ ናቸው። ምንም አይነት ነገር ደግ ነገር ማድረግሽ መጥፎ ነገር ልጆች ያንቺ ግልባጭ ስለሆኑ ቤተሰብ በተቻለ መጠን ችግኝ በመትከል ዛሬ ችግኝ ሲተክል ነገ እነሱም ችግኝ ሲቆርጡ ሲያይ ይቆርጣል፣ ሲነቅሉ ሲያይ ይነቅላል፣ ስታጸጂ ሲያይ ያጸዳል። ስለዚህ በተቻለ መጠን ልጆችን በተለይ የደረሱ ከ5 ዓመት በላይ፣ ብዙ ጊዜ ትናንሽ ልጆች ያስቸግራሉ። 4 ዓመት 5 ዓመት ልጆች ያሏቸው ሰዎች ግን አሁንም እዚህም ብዙ ልጆች አይቻለሁ። በተቻለ መጠን ልጆቻቸውን እንደዚህ አይነት ማህበራዊ ኃላፊነቶችን በማሳየት ሰው ሲነቅልም እንዲከለክሉ በማድረግ በተቻለ መጠን ኃላፊነታቸውን መወጣት አለባቸው።